ሰላም ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ኑ እንማማር መኮረኒ በሸመል እንዴት እንደሚሰራ ያው ቀጥ አድርጌ ወደ ቁሌቱ ነው እየወሰድኳችሁ። ሌሎቹን ግብአቶች ደግሞ ከሚፈልግ ካለ comment ላይ ይጻፍልኝ፣ ለሚቀጥለው አሳያችኋለሁ ማለት ነው። አሁን ግን ወደ ቁሌቱ ነው ቀጥታ የመጣሁት ማለት ነው። ለማንኛውም ያው የሰው ቤት ታውቃላችሁና ያው ከጊዜውም አንጻር ወደ ቁሌቱ ነው ያመጣኋችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ለመኮረኒው ውሃ እያፈላሁ ነው እና መኮረኒውን ደግሞ ካቀቀልን በኋላ ሶሱን እንዴት እንደምሰራ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር አንድ የማሳያችሁ ነገር መኮረኒውን ውሃ ውስጥ እያስገባሁ ነው። ውሃው እንደዚህ ሲፈላ ታስገቡታላችሁ ማለት ነው። ውሃ ውስጥ ግን ጨው ማስገባታችሁንና ትንሽዬ ዘይት ጠብ ማድረጋችሁን እንዳትረሱት ማለት ነው። የሚቀጥለውን step ደግሞ አሳያችኋለሁ ማለት ነው። እሺ ውዶቼ፣ አሁን የምንሄደው ወደ መኮረኒው ሶስ ስራ ነው የምንሄደው። ተከታተሉ። ይኸው እንደምትመለከቱት በ blender ወይም በመኪና እፈጨዋለሁ ማለት ነው። እንደዚህ እንደምትመለከቱት ደግሞ የሚቀጥለውን አሳያችኋለሁ ማለት ነው። አሁን ደግሞ ሶሱን እንዴት እንደምሰራ ላሳያችሁ፣ እንዴት እንደማበስለው ማለት ነው። ተከታተሉ። ይህ እንደዚህ ታማስሉታላችሁ ማለት ነው። በፍጥነት እንዳይቆጭባችሁ ወይም እንዳይወፍርባችሁ ማለት ነው። ውዶቼ ይህን እጃችሁ እንደዚህ ሳያር ታማስሉታላችሁ ማለት ነው። እንደዚህ እሳቱን ቀነስ አድርጋችሁ ማማሰል ግድ ይለናል ማለት ነው። በነገራችን ላይ አንድ ሳልነግራችሁ የማላልፈው ነገር የሶሱን ስታደባልቁ ወይም ስታቀላቅሉ ወተቱንና ዱቄቱን ማለት ነው ትንሽዬ አንድ የሾርባ የቻይ ማንኪያ ግማሽ የሚሆን ፍልፍል አስዋድ አስገቡበት ማለት ነው። ወይም በሀገራችን ቁንዶ በርበሬ ማለት ነው። የሚቀጥለውን ደግሞ እንቀጥላለን። እንግዲህ ውዶችዬ ኑ ላሳያችሁ የሰራሁት ሶስ ይሄን ይመስላል። እንደዚህ ማለት ነው። የውፍረቱ መጠን ብዙ መቅጠንና መወፈር የለበትም ማለት ነው። መካከለኛ አድርጋችሁ ከሶሳችሁ ላይ ይችን ክሬም ታስገቧታላችሁ ማለት ነው። እሺ ትንሽዬ ጨው ማስገባታችሁንም አትርሱት። መኮረኒያችንም ለጎን ለጎን እንደዚህ እየበሰለ ነው ማለት ነው ውዶቼ። እስከዛው ድረስ ደግሞ የሚቀጥለውን አሳያችኋለሁ ማለት ነው። እሺ ውዶችዬ፣ ይኸው ያንን የቀቀልኩትን መኮረኒያ እንደዚህ አጠንፍፌዋለሁ ማለት ነው። እና ለስኒያ የሚሆነኝ ለፍሮም የሚሆነኝን ስኒያ አዘጋጅቻለሁ ማለት ነው። ይኸው እንደምታዩት አጥቤ በስርዓት አስቀምጫለሁ ማለት ነው። እዚህ ላይ መኮረኒያችንን እያረግን ሶሳችንን እናረጋለን ማለት ነው። እንደዚህ እንደምታዩት ማለት ነው። ይቀጥላል። እሺ ውዶችዬ፣ መኮረኒውን እንደዚህ እያረጋችሁ ታስቀመጣችሁት በኋላ ያው እንደምታዩት ሶሱን በላዩ ላይ ታፈሱታላችሁ ማለት ነው። ይኸው እንደሚታየው ማለት ነው። ያው ጊዜ በደንብ ስላልበቃኝ ማለት ነው። ያው የሚፈልግ ካለ የዚህን ስራ በደንብ ላስረዳችሁ እችላለሁ በፕሮግራም። ይህንን ይመስላል ዛሬ እየሰራሁት ማለት ነው። ይሄኛው ሶስ አላረኩም ገና ነኝ። ይሄው ሶሱ አልቋል ማለት ነው። እዚህ ላይ ትንሽ جبن موزاريلا ወይም جبن مبروش ታስቀምጡና ወደ فرن ውስጥ ታስገቡታላችሁ ማለት ነው። جبن موزاريلا የሚባለው ደግሞ ይሄ ነው ማለት ነው ውዶቼ። ይሄንን ሌላው ላይ ተነሰንሱትና ወደ فرن ይገባል ማለት ነው። እሺ፣ ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላም ሁኑ ውዶችዬ። ይሄው ስለነበረን ቆይታ አመሰግናለሁ። በሸመል ይሄንን መስሎ ወጥቷል ማለት ነው የኔ ውዶች። እንግዲህ ሁላችሁም እየቤታችሁ እየሞከራችሁት እዩት ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ቆዩ።